ቅዳሜ ከሰዓታችን እንደቀጠለ ነው የሚገኘው። እንግዲህ በፕሮግራማችን መግቢያ ላይ ጥበብና ጥበበኞችን አነሳን፣ ወቅቱም ያንን ያሻል የሚል ነገር አነሳን። በተለይ ደግሞ ከቲያትር ጋር የተያያዙ ነገሮችን እንዲሁም ደግሞ ከሬዲዮ ድራማ ጋር የተገናኙ ትዝታዎቻችን አነሳን። አሁን ደግሞ ሰዓቱ አንድ እንግዳ የምንጋብዝበት ነው።
ላለፉት 40 ዓመታት እንግዲህ በኢትዮጵያ የኪነ ጥበብ ስራዎች ላይ የራሱን የሆነ በጣም ትልቅ አሻራ አኑሯል። በተለይም ደግሞ የማዕበል ዋናተኞች ስልህ ማን ነው ይመጣልህ?
አዎ፣ ጸሐፊ ተውኔት ኃይሉ ጸጋዬ ቆመን እንቀበለው፣
ኃይሉ ጸጋዬ። ቆመን እንቀበለው።
ቆመን እንቀበለው። ጤና ይስጥልኝ። እንኳን ደህና መጣህ። እንኳን ደህና መጣህ።
እንኳን ደህና መጣህ። እሺ፣ አረፍ በል።
እናመሰግናለን። አረፍ በሉ። Wow፣ እጅግ በጣም እናመሰግናለን። በጣም ደስ ብሎናል።
እኔም ደስ ብሎኛል።
እሰይ።
በቀደም የት ነው ያየው?
የሆነ ቦታ ተገናኝታችሁ ነበር?
የሆነ ቦታ እኔ ገርሞኛል። ፖስተሩ ላይ አይቼህ ነበር። ያው ሲያትል ነበር የተገናኘ ነው። ከዛ መድረኩ አዳራሹ ሳይ ደግሞ የበለጠ ክብር ተሰማኝ።
ብዙ አልቆየሁም፣ ግን ያው ፕሮግራም እሱ ነበር የሚመራው።
አጭር ሰዓት ነው።
አሃ፣
ካነሳ ነው አይቀር የሲያትሉን ቆይታ ትንሽ እናንሳው። የጥበብ ዝግጅቱን አብረን የነበርንበትን።
እኔ actually የዛን ጊዜ እኔ ከዳላስ ከበረሃ ነበር የመጣሁት እናንተ ጋር፣ እና በጣም አስቸጋሪ ሙቀት ነበር ዳላስ ውስጥ፣ እና በቃ ከቤት መውጣት የማትችልበት፣ ከመኪና ወርደህ ምንም ከ10 ሜትር በላይ መሄድ አትችልም። ሙቀቱ ቤትም ውስጥ በ conditioner ነው፣ መኪናም ውስጥ እንደዛ፣ እና ያን ፕሮግራም ላለመቅረት ስል ነው ሮጬ የመጣሁት። እግር ኳሱ ላይ ብዙም ስላልተገኘው ነበር። ሰዎች የማገኛቸው ወዳጆች ምናምን ነበሩና እናንተ ጋር ብዙ መቆየት አልቻልኩም። ግን በጣም ጥቂት ፕሮግራሞችን ተከታትዬ ነበር እዛ ሲያትል፣ አንተ ነው የመራኸው። በጣም ጥሩ ፕሮግራም ነበር።
ከረጅም ጊዜ ቀጠሮ በኋላ ቅዳሜ ከሰዓት ዛሬ ስለተከሰትክ በጣም ደስ ብሎናል።
ቆያችሁኝ።
ኃይልሽ፣
እኔም ደስ ብሎኛል። በጣም አመሰግናለሁ ስለጋበዛችሁኝ።
40ኛ ዓመት የስራ በዓል አይደለ? አሁን አሁን በጣም እየተለመደ ነው። ታላላቅ የጥበብ ሰዎች ልደታቸው ይከበራል፣ የስራ በዓላቸው ይከበርላቸዋል።
አዎ።
በጣም ቆንጆ እና ጥሩ ባህል እያዳበርን ይመስለኛል አሁን አሁን። እና እንዴት ተከበረልህ?
ብዙ ጓደኞቼ ይህንን በዓል ማክበር ይፈልጉ ነበር። 40 ዓመት it's like እንትን ነው፣ landmark ነው፣ ትልቅ ነው፣ በጣም ብዙ ነው።
40 ዓመት ቀላል አይደለም።
40 ዓመት እኔ በተደጋጋሚ እንዳልኩት እንኳን መስራት አይደለም መኖርም ከባድ ነው።
አዎ
40 ዓመት በህይወት መቆየት ራሱ ከባድ ነው፣ እና በአጋጣሚ ደስ ይል ነበረ።
አዎ
አሁን በህይወት የሌለው ወዳጄ ጓደኛዬ ኮራባቸው ደነቀ ነበር። ኤልሳቤጥ መላኩን ያህል ሰው ነበር።
ኤልሳቤጥ መላኩ።
እነ ፕሮፌሰር ሙሉጌታ ጀዋሬ፣ የእናንተ የሙያ ባልደረባ እናት ፋንታውቤ፣ አለማየሁ ደመቀ ነበር። እንግዲህ ብቻ ደስ የሚል ፕሮግራም፣ በዛ ላይ live የሚገቡ ሰዎች ነበሩ። እነ መስታወት አራጋው፣ እነ ትዕግስት አለሙ፣ እነ ቴዎድሮስ ተክለአረጋይ፣ ብዙ ሰው ነው live ይገባ ስለነበረ ወደ 4 ሰዓት ፈጅቷል ፕሮግራም።
ኦ
Wow።
ረጅም ነው። ሁለት ጊዜ ኬክ ተቆርሳል ምናምን፣ ክትፎ ሁሉ በልተናል።
እሺ።
የሚገርምሽ ደስ ይላል። እንትን በዓል ከሆነ መብላት አለበት።
ባለ እውነት ነው እንዴ?
ይሄ ባዶ ነገር ነው ያልወድም።
ቅድም በፕሮግራማችን መግቢያ ላይም ስለ ጥበብ ስናነሳ ነበር። ማዕበል ዋናተኞች በጣም ትልቅ ስራ ነው። ረጅም ጊዜም ያስቆጠረ ነው። ብዙ ሰው ልብ ውስጥ ያለ ነው። ስለዛ ስራ እስኪ እናንሳ።
እሺ አንስ ምን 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 ልመልስላችሁ ትፈልጋላችሁ?
አዎ፣ እንዴት ነበር ሀሳቡ የነበረው? ጥንስሱ እንዴት ነበር?
Usually እኔ ብዙ እንደዚህ planned የሆነ ነገር የለኝም። ስጽፍ አንድ ሀሳብ አገኛለሁ። ሀሳብ ሳገኝ በዛ ላይ ተመስርቼ እሱ ላይ ጥቂት አስብና እጽፋለሁ፣ እና ማዕበል ዋናተኞችን ሰራ አሁን ቄራ አካባቢ ኖር የወንድም ያህል ጓደኛ አለኝ ጌታነህ ከበደ የሚባል፣ ሲጠራ ግን ጌት ነው የሚባለው ስሙ።
Okay። አሃ።
እና የእሱ story ነበረች። የሆነች የሚወዳት ልጅ ነበረች፣ ሰደበችው።
እሺ።
በአንድ ገጽ ጽፎ አስነበበኝና ሳያት ወደድኳት፣ ኢሿን ወደድኳትና እረኛ ብላ የሰደበችውን ቀጥቃጭ ብዬ ቀየርኩትና ከዛ በኋላ ብዙ character ኦች ፈጠርኩ።
እሺ።
እነ ካሌብን፣ እነ አኒባልን፣ የራሱ የነጹብን አባትና እናት፣ ወንድም፣ በጣም ብዙ character ኦች ፈጠርኩና originally የገሃነም ውስጥ ጨዋታ ተብሎ ለአንድ ለ5 ሳምንት ተጽፎ ተቀርጾ ሁሉ ነበር።
ካለ ሃኒባል፣ odd የሆነ ስም በሌላ ርዕስ።
አዎ፣ እሱ play የገሃነም ውስጥ ጨዋታ ተብሎ በሬዲዮ ሊቀርብ ተቀርጾ አልቆ ነበር።
አዎ አሃ እሺ፣ ይገርማል።
በኋላ እኔን script ኡን የገዙኝ ሰዎችና ሬዲዮ ድርጅቶች አሉ። እኔ ውለታዬን አፈረስኩና ከመጨረሻ የሚለውን ሰረዝኩት፣ መሀል ላይ ከፈትኩትና 50 ሳምንት አደረኩት።
የማዕበል ዋናተኞች ምናልባት በዚህ በ40 ዓመታት ውስጥ ከሰራቸው ስራዎች ጎልቶ ይታይና በቃ እስካሁን ድረስ አለ ውስጣችን። ክሊፕ ተሰራለት፣ በቴሌቪዥን ድራማው ድጋሚ ሊሰራ ተሞከረ። በቃ የእጹብ character፣ የጌት ድምፅ፣ በቃ እሱ ነገር record እየተደረገ ሰው በዛ ሰዓት ማዳመጥ እንኳን ካልቻለ record ተደርጎ ተቀምጦ ለሚመጣ ሰው እንዲዘጋጅ ማለት እኔ በታሪክ እንደ ማዕበል ዋናተኞች በጣም ከባድ የሆነ ትዝታ፣ ከባድ የሆነ ተከታታይ የሬዲዮ ድራማ ምልህ ትዝታችን የዘመን ትዝታችንም ነው።
አዎ አዎ
ጎልቶ ወጣና ታየ እንጂ ኃይሉ ጸጋዬ ከማዕበል ዋናተኞች በፊት ከዛ በኋላ ብዙ ስራዎች አሉ።
ያ
ጸሐፊ ተውኔት በራሱ ስሙ ሰፊ ነው።
አዎ
እኔ ስትጀምር የነበረበትን ዘመን እንድታስታውሰኝ ነው የምፈልገው።
ሩቅ ነው እሱ። ትምህርት ቤት ነበርኩ። 76 ዓመተ ምህረት የሶስተኛ ዓመት ዩኒቨርሲቲ ተማሪና
76 ዩኒቨርሲቲ ነበርክ?
አዎ የ21 ዓመት ልጅ ነበርኩ፣ ወጣት ነበርኩ።
አዎ።
የ21 ዓመት ልጅ ኳስ እጫወታለሁ ምናምን። ከዛ ውጭ ግን አጫጭር ልቦለዶች ጽፋለሁ፣ ግጥሞች ጽፋለሁ። ያው theatre arts department ገብቻለሁ፣ ተምሬያለሁ። እና አባቴ ነጋዴ ነው፣ ወፍጮ ቤት አለው፣ ብሎኬት ፋብሪካ አለው ናዝሬት።
ናዝሬት።
ፍራንክ ሲቸግረኝ እየሄድኩ 50 ብርም 100 ብርም ከሱ እንትን እያልኩ እቀበላለሁ በተለያዩ ዘዴዎች እና ያሳዝነኛል አባቴ። በኋላ ወረ በስመ አብ 100 ብር እንትን ውስጥ ነው የሚቀመጠው፣ የሆነ እንትን ውስጥ ተከቶ 100 ብር አትጨርሽው፣ ምንም ብታደርጊ አትጨርሽው።
ብዙ ብር ነበር ግን በዛ ሰዓት የምጠይቀው እንዴ ብዙ ነው።
100 ብር በጣም ብዙ ፍራንክ በጣም። እና ያው እኔ 50 ብር 100 ብር ናዝሬት ሄጄ 2 ብር ከ20 ሳንቲም ነው መኪና
ከለገሃር
ከለገሃር ለመሄድም ለመምጣትም 2 ብር ከ20 ሳንቲም ነው።
ወደ አዲስ አበባ ለመምጣት
ጠቅላላ 4 ብር ከ40 ነው የምታወጪው። እሄድና እየተቀበልኩ እመጣለሁ። አሳዝነኝ አባቴ፣ ምንድን ነው እሱ፣ እኔ ተምሬያለሁ ቲያትር ለምን አላግዘውም አልኩና የመጀመሪያ ተውኔቴን ጻፍኩ። የዘውገ በሽታ ማለት ነው።
የዘውገ በሽታ።
የዘውገ በሽታ።
የዘውገ በሽታ።
ከዛ እንግዲህ ታሪኩ ብዙ ነው፣ እሱ አሁን እዛ ውስጥ አልገባም። እነ ሱራፌል ጋሻው ተጫወቱት እና ቆንጆ ሆነ። እሱ እንደሱ የተደጋገመ ድራማ የለኝም እኔ።
ኃይሉ ጸጋዬ በጣም በብዛት ምን አዘንብሎ ሰራ በእነዚህ አመታት ውስጥ? እንግዲህ አሁን እንዳልኩ ነው፣ እኛ ኃይሉ ጸጋዬ ሲባል የማዕበል ዋናተኞች ይመጣብናል እንጂ እኛም ማናቃቸው የተመለከትናቸው ተውኔቶች ኃይሉ ጸጋዬ የጻፋቸው የቴሌቪዥን ተከታታይ ድራማ እንዲሁም አሉ። ብቻ ግን ወደ የትኛው አዘንብለህ በትወናው እንዲያውም ብዙ አይደለም።
ትወና ሬዲዮ ሲሆን እወዳለሁ በጣም፣ መድረክም እችላለሁ። ከፈለኩ አስክሬ ነው የምሰራው፣ ግን አልፈልግም። ብዙ ጊዜ እኔ ራሴን እንደ ራሴ playwright ነኝ ብዬ ነው የማምነው። ቅድሚያው ቁጥር አንድ የሚሰጠው ነገር ለጽሁፉ ነው። ሲቸግረኝ ነው ማዘጋጀው፣ ሲቸግረኝ ነው ገብቼ የሚጫወትልኝ የሚያስደስተኝ ሰው ካጣው ራሴ ይገባበትና እጫወታለሁ። ሬዲዮ ግን fun ነው። ሬዲዮ ድራማ ላይ act ማድረግ ከክብደቱ በላይ ከባድ ነው። በጣም ቀላል እንዳይመስል። እኔ አሁን የመድረኩም የቴሌቪዥኑም ይቀለኛል ከሬዲዮ። ሬዲዮ ከባድ ሆኖ ለምንድን ነው ሁሉን ነገር በድምፅ ሰው በጆሮ picture እንዲያገኝ ነው የምታረጊው።
አዎ አዎ፣ ምስል ከሳች። አዎ ያግዛል።
ቲቪ እንዲያውም ግማሹን ይሄድልሃል፣ ታየዋለህ፣
አዎ አዎ
ያግዝሻል እኮ ሰው ፊቱ ያግዛል፣ እጁ ያግዛል።
ያግዝሃል።
መድረክም እንደዛው ነው።
አዎ፣ እውነት ነው።
ሬዲዮ ላይ ይሄ የለም።
ያ
አንዳንድ ስሜቶች
መሰላል እየወጣች አሁን መሰላል ላይ እየወጣች ነው እንደምትለው ማለት ነው። እየወጣች እንደሆነ ያሳያል።
አሁን ልትወድቅ ስትል ትልቁ ነገር ከመሰላሉ ልትወድቅ ስትል ምን አይነት ድምፅ ነው የምታሰማው?
ቢያንስ ልወድቅ ነው።
አንተ feel እንድታረገው shock እንድታረግ በምን አይነት መንገድ ነው የምትጫወተው ልጅቷ ነው። ገብቶሻል እንጂ ውይ ከመሰላል ወደቅኩ ልትል ትችላለች። አይሆንም፣ እንደሱ አይሆንም።
አይሆንም፣ አይመጣም።
አይመጣውም፣
አዎ
ኃይሉ የገላውዲዮስ ነው የተማርከው?
አዎ
አዎ። እዛ ገላውዲዮስ ትምህርት ቤት ብቻ አይደለም እኮ ይባላል። እነ ገላውዲዮስ፣ ወይዘሮ ስህን፣ ደሴው፣ እንደነዚህ አይነት ምኒልክ፣ ተፈሪ መኮንን እነዚህ ትምህርት ቤቶች ብቻ አይደሉም ነው ነገርየው።
አዎ አይደለም።
የቀለም ሰዎች ብቻ ሳይሆን ሀገር ግዙፍ፣ በጣም ግዙፍ የሆነ ሀሳብ የሚነሳበት፣ የተለያየ dialogue ያለበት፣ ብዙ tragedy ዎችም የነበሩበት፣ የሙዚቃ ባንድ ራሱ አሁን የገላውዲዮስ ትልቅ የሙዚቃ ባንድ የነበረበት፣ እነዚህ ሁሉ ናቸው እዛ ውስጥ ያሉት እና ከዛ ውስጥ የወጣውን ኃይሉን ነው እንግዲህ ዛሬ የምናየው በስራዎችም የተገለጠው።
አውቃለሁ በደንብ ጠንቅቄ። Exactly.
እንመለስ ብዬ ነው ትንሽ ስለ ገላውዲዮስ።
ወደ ገላውዴዎስ።
ገላውዲዮስ የገባሁት ልክ የቀዳማዊ ኃይለሥላሴ መንግስት እየተነቀነቀ በነበረበት አመት ነው። እኔ የ11 ዓመት ልጅ ነበር። 66 ዓመተ ምህረት ነው። ሰባተኛ ክፍል ነኝ። በጣም ፈጣን ነኝ በትምህርቴ። ትምህርት ቤት ሁለተኛ 11 ዓመቴ ሰባተኛ ክፍል ነበር።
በ11 ዓመት ሰባተኛ ክፍል ነው። ይገርማል በጣም።
ሁለት ጊዜ ተበላሽቶብኛል by the way ዩኒቨርሲቲ ስገባ እንጂ በ20 ዓመቴ ከአዲስ አበባ ዩኒቨርሲቲ ያጠናቅቅ ነበር፣ እጨርስ ነበር።
በጣም ይገርማል።
ግን በኢህአፓ ጊዜ አንድ ተበላሸብኝ። ከዛ ኋላ ደግሞ ማትሪክ ከወሰድኩ በኋላ አንድ ዓመት ውጭ ሀገር ለመሄድ scholarship ስጠብቅ ተበላሸብኝ። 2 ዓመት ተበላሽቶብኝ ነው በ19 ዓመት ዩኒቨርሲቲ የገባሁት እንጂ በ17 ገባ ነበር። ከዛ በኋላ እንግዲህ የጸቡ ዘመን ቀይ ሽብርና ነጭ ሽብር የሚባለው ዘመን መጣ። የእሱ ጊዜ እኛም ትንሽ 13 ዓመት 14 ዓመት እየሆንን ሄድን። ኢህአወሊ የሚባል በኢህአፓ ስር የነበረ የኢትዮጵያ ሕዝቦች አብዮታዊ ወጣቶች ሊግ የሚባል ነበር። እዛ ውስጥ enlisted ሆንኩ። 13 ዓመቴ ነው ያኔ።
በደንብ ነው የምታስታውሰው። ይገርማል።
እኔ ከ4 ዓመት ተኩል ጀምሮ ያለውን እያንዳንዱን ነገር እንደ ትላንት ነው ማስታውሰው።
ይገርማል።
አልረሳም። Memory ትልቅ ነው፣ አልቸገርም።
ለዛ ነው ለመጻፍ የማትቸገረው ይመስለኛል።
ያ memory ም ትልቅ ነው። ጥሩ memory ነው ያለኝ፣ የማስታወስ ችሎታዬ ጥሩ ነው። እና እኔ all my life ከልጅነቴ ጀምሮ በ hard times ነው ያሳለፍኩት። ከባድ ጊዜዎች ናቸው። ያ ጊዜ ተመልከት፣ በ13 በ14 ዓመት መትረየስ አናት ላይ እያፏጨ ትምህርት ቤት ተምረህ ትመለሳለህ፣ ተቀዳደህ ትመጣለህ፣ ግንብ ስትዘል አጥር ይቀድሃል ምናምን ስትሸሽ ነው። እና ከዛ ደግሞ እንደገና ልክ 12ኛ ክፍልን በ17 ዓመቴ ነው የጨረስኩት። አንድ ዓመት ስለተበላሸችብኝ በኢህአፓ ጊዜ እንድንደግም ተደረገ። So ከዛ መራቤቴ ዘመትኩ። መራቤቴ 6 ወር ዘምቼ በጣም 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 በዚህ በመሰረተ ትምህርት ዘመቻ ነው። It was tough፣ በጣም tough ነው። ልንገርህ፣ አሁን ውሃ ስንጠጣ ከኩሬ ላይ እንደዚህ አድርገን ውሃውን ናፍስና tadpole ኦች አሉ። Tadpole ታውቃላችሁ? የውሃ እናት የሚባሉ እንደዚህ አሳ የሚመስሉ የእንቁራሪት ልጆቹ፣ እነሱ እንዲህ እንዲህ የሚዋኙ እነሱ እንዲህ እንዲህ አድርገን ውሃ የምንጠጣው።
ትንንሾቹ።
እና በዛ መንገድ ነው ገጠር ውስጥ ገብተን 6 ወር አስተምረን ገበሬውን ህዝብ አስተምረን የወጣ ነው። ከዛም ኤርትራም ዘምቻ ያሉ፣ መተከል ዘምቻ ያሉ፣ ዘመቻ መጥቶ አልፎኝ አያውቅም። የሚገርም ነገር ሁሉንም ዘመቻ ነው የዘመትኩት።
ሁሉንም ዘምቷል። ይገርም ነው።
እና እንትን ያደርግሃል፣ harden እኔ ጠንካራ ያደርግሃል።
ጠንካራ ያደርጋል።
Physically, spiritually ጠንካራ ትሆናለህ።
ገላውዲዮስ ውስጥ እንደዚህ ገላውዲዮስ ውስጥ የቲያትር ከጥበብ ጋር የተያያዘ ክበባት ውስጥ ነበርክ?
አዎ፣
እንደዛ የመሳተፍ ነገሮች ነበሩ?
እንደሱ ነበረስ ራሱ የዛኔ።
አዎ።
እሱ ጥሩ ጥያቄ ነው። እኔ ገላውዲዮስ እያለሁ በልጅነቴ ነበር ግጥም የምጽፈው። ገና ሳልገባ ገላውዲዮስ የ8 ዓመት ልጅ ሆኜ፣ የ10 ዓመት ልጅ ሆኜ ቁጥር 4 ቀሃስ ይባላል elementary የተማርኩበት፣ እዛ ግጥም ነበር አቀርብ ነበር። እና ገላውዲዮስ ስገባ ሰባተኛ ክፍል ስገባ ሁሉ ትምህርት በእንግሊዝኛ ሆነ እና ያ የሆነ ኩራት የሚሰጥ ነገር አለ። በቃ ከአማርኛ በስተቀር የምትማረው ጠቅላላ በእንግሊዝኛ ነው። ደስ ይላል። ለምን እንደሆነ አላውቅም። ጅል ነገር እኮ ነው አሁን ሳስበው። ከዛ ምንድነው የገባሁት እኔ ወደ ንባብ ነው። በቃ 12ኛ ክፍልን እስክጨርስ ድረስ በኢትዮጵያ literature የተጻፉትን በኢትዮጵያ ደራሲያን practically በሙሉ አንብቤያለሁ፣ ጨርሻለሁ።
Wow.
በዓሉ ግርማ፣ ብርሃኑ ዘሪሁን፣ አቤ ጉበኛ፣ ሐዲስ ዓለማየሁ፣ ብላቴን ጌታ ማህተም ያላነበብኩት መጽሐፍ ወደ ንባቡ ነው በጣም ተስቤ የሄድኩትና I was በቃ voracious አንባቢ ነበርኩኝ። አነብ ነበር። More ወደ ጽሁፉ ከመግባት መማር ነበር ስራዬና ቀበሌ አካባቢ ኪነት ጓደኞቼ ግጥም ጻፍልን፣ እንደዚህ ቲያትር ጻፍልን፣ ያኔ ቲያትር ጻፍልን ነው የሚባለው ሲሉ አላቅም እኮ አጻጻፍ ቴክኒክ አልተማርኩም ያኔ።
በየቦታው character ኦቹን እንደ ፊልም እየወሰድኩ ጽፍላቸዋለሁ። ያስቀኝ ነበረ። እኔ አሁን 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 ሳስበው ድፍረታችንም ያስቀኛል፣ ግን ግጥሞችም እጽፍ ነበር። So የሙዚቃ ኦርኬስትራም ነበር፣ እንትንም ነበር፣ marching band ም ነበር።
አዎ።
ገላውዲዮስ እጅግ በጣም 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 ትልልቅ እነ ጥላዬ ጨዋቃ ሲመስለኝ ከዛ ነው የወጡት።
አዎ። ልክ ነው።
እንትና ደግሞ ማን ነው? በኃይሉ እሸቴ፣ በኃይሉ እሸቴን ታውቁታላችሁ? እያየለፈው ሲናገር ሀኬት ሲናገር አታውቁትም? ይሄን ዘፋኝ?
ይሁን እንዴት አላወቀውም?
አውቄዋለሁ፣ እኔ አውቄዋለሁ።
ኧረ ነው።
አዎ አዎ አዎ።
አዎ፣ እንትና አለቤ show ላይ
ጥላዬ ጨዋቃም ነግሮን ነበር። አዎ አዎ።
ቀርቦ ነበረ እዛ። እና እነሱ ከዛ ኧረ ብዙ ዘፋኞችም የሙዚቃ መሳሪያ ተጫዋቾችም በጣም ብዙ የሙዚቃ መሳሪያ። እኔ በዛ ሰዓት ሁለት ነገሮች ነው። አንደኛ ወደ ንባቡ ነው ያለሁት።
አሃ።
ሁለተኛ ስፖርተኛ ነበርኩ። ኳስ እጫወት ነበር እና ዋና እዋኝ ነበር። So የተመዘገብኩበት ክበብ የስፖርት የዋናውና የእግር ኳሱ ነው እንጂ የሙዚቃው አልነበረም።
አዎ።
በእርግጥ የስነ ጽሁፍና የድራማ ክበብ የሚባል የነበረው ገና ጃንሆይ ሊወድቁ አካባቢ በነበረው 66 67 አካባቢ ነው እንጂ ከዛ በኋላ አልነበረም። ገላውዲዮስም ቢሆን ፋንፋር ባንዱ ብቻ ነበረ የነበረው እና ግን እንቅስቃሴው አስገራሚ ነበር በዛ ወቅት።
ቲያትርና ዘመንን እስኪ እናንሳ። ኃይሉ ጸጋዬ፣ አንተ በሰራህባቸው በእነዚህ ዘመናት እንግዲህ የሆነ ወርቃማ ዘመን የምንለው አለ አይደለ? አሁን ልክ ቅድም እንዳነሳ ነው የሬዲዮ ድራማዎች፣ ትረካዎች በደንብ ዘመናቸው የነበረበት ጊዜ ነበረ፣ እኛም እንደምናስታውሰው ቲያትርም እንደዚያው ደግሞ አሁንም ያለንበት አሁን በእኔ አስተሳሰብ ቲያትር እንደ አዲስ እየተመለሰ ይመስለኛል። ተመልካች በደንብ እየገባ የድሮ ቲያትሮች ወደ መድረክ እየተመለሱ፣ ለአንተ ለቲያትር የተመቸው ዘመን የትኛው ነው?
እውነት እንነጋገር ከተባለ ቀደም ያለው ጊዜ ነው። ለምን ቅድም እንዳነሳችሁት ነው። አሁን ሬዲዮ ድራማ ያኔ እኛ በምንጽፍበት ጊዜ DSTV የለም፣ የአረብ ዲሽ የለም፣ ምናምን የለም።
አንድ ሬዲዮ እና ሬዲዮ ብቻ።
እሷ ናት፣ ሬዲዮዋ ብቻ ናት። ቴሌቪዥንም አንድ የኢትዮጵያ ቴሌቪዥን ነች ያለችው፣ ሌላ outlet የለም።
ያ የለም።
ግን እዛ ጋር ለመግባት አሁን ለአርቲስቱ ነው ከባድ፣ ለአርቲስቱ ከባድ ነው፣ ፈታኝ ነው።
አዎ
ሁለተኛ የ social media ው opportunity ዎችን በስፋት መፍጠርን impact አለው።
አዎ።
ሶስተኛ አገሪቱ ውስጥ ከተማ በተለይ አዲስ አበባ ከተማ ውስጥ የሚዘረጋው infrastructure፣ የመንገድ structure፣ የህንፃዎች፣ የቤቶች የአኗኗር system መቀየር። ለምሳሌ ቲያትር ቤቶቹ መሀል ከተማ ላይ እየተሰባሰቡ ናቸው።
አዎ።
እኔ እንደማስበው ሰው ወደ ሰው ጋር ቢሄዱ ሌሎች አዳዲስ ቲያትር ቤቶች አንድ ድራማ 6 ወርም ታየ ዓመትም ታየ፣ ከዛ በኋላ ቢነሳ ሌላ ቢተካው እዛው አካባቢ ያለ ማህበረሰብ፣ ለምሳሌ እዚህ ጋር የሰራኸውን እኮ የካባዱ ወስደህ ልትሰራው ትችላለህ።
ሰው ወዳለበትም አዎ አዎ።
ገባ? እዛ ቲያትር ቤት ቢኖር ለ6 ወር እዚህ ይታያል፣ ለ6 ወር ደግሞ ሌላ በየጫፉ እየሄደ መታየት ይችላል።
አዎ
ሰውን መድረስ ይችላል። የሚገርምህ በጣም ብዙ ህዝብ የሬዲዮ ድራማ ማዳመጥ ይፈልጋል። በጣም ብዙ ሰው አለ አሁን ሬዲዮ ድራማ የሚወድ፣ ምንም ነገር ባይሰማ ባያይ የሚመርጥ ስንት ሚሊየን ህዝብ አለ መሰለህ። እየሰጠነው አይደለንም እኛ እንጂ ምክንያቱም ደስ
ጥሩ ነገር ከሰጠን የሚቀበል ህዝብ ነው ያለን።
አዎ አዎ።
exactly ሬዲዮንም እንደዛው ነው እላለሁ።
ያ
ኃይሌሽ እንግዲህ ብዙ ነገር ያው ብናነሳ በጣም በወደድን ሌላም ጊዜ እንመጣለን። ለማጠቃለል ያህል አሜሪካም እዚህም እያልክ ነው እየኖርክ ያለኸው ወይስ ደግሞ እዛም የጥበብ ስራዎች የተጀማመሩ አሉ ወይ? ምናልባት ለ audience ልትነግረን የምትወደው ነገር ካለ።
የሉም፣ በፍጹም የሉም። Probably ስራዎችን ወደ አሜሪካ ድሮ ወጣት እያለሁ ያኔ interest ነበረኝ። አሁን ብትጠይቀኝ honestly የለኝም። አንዳንድ ነገሮች ምናልባት ያ የተገናኘንበት ሲያትል ልጄ ስላለች እንደው ለእኔም ለእሷም fun ስል ሲያትልና ቨርጂኒያ ብቻ የሆኑ ሁለት ነገሮች፣ አንድ ነገር ሁለት ቦታ ብቻ ሰርቼ መጣ ይሆናል እንጂ
አሃ
ግን የምኖርበት ምንም ምክንያት እኔ ላጠቃልል።
ያው የለም የለም። እኔ ከኢትዮጵያ ውጭ ኢትዮጵያም አዲስ አበባ መኖር አልፈልግም። ከፈለግ አልፈልግም። እኔ መኖር የምፈልገው ወደ ገጠር ወጣ ብዬ ነው። Honestly ይሄ የ25 ያለፉት 25 ዓመታት እቅዴ ነው። እግዚአብሔር ያሳካልኝ ይሆናል። ምኖረው እዛ ነው። እስከዛው ባሉት 2-3 ዓመታት፣ ጥቂት ዓመታት ብቻ ነው የምሰራው እቅዴ። አሁን የራሴን አንድ company ከፍቻለሁ። So ልጄን train እያረኩ ነው፣ ደርሶልኛል። ወንዱ ልጄ እዛ የደወል ድምፆች ላይ እናንተ ተከታትላችሁት እንደሆነ አላውቅም፣ ፋና የሰራሁት ላይ ከሀረገ ወይን አሰፋ ጋራ ልጄ ሆኖ ተጫውተዋል።
ኦ
ጎበዝ ነው እሱ በብዙ ነገር። አሁን 18 ዓመት ሞልቶታል። So ነገሮችን እያሳየሁት ነው። የእሱ የአክስቱም ልጅ አለች አብራ ኖላዊት የምትባል፣ ሁለቱን እንደዚህ አድርጌ አሳይቻቸው መንገድ ከፍቼላቸው እኔ
ለሌሎቹ መንገድ እንደከፈትኩኝ
ከእናንተ ራቅ ብዬ በጸጥታ በሬዲዮም እንዳልኩሽ ሬዲዮ ድራማ፣ ቴሌቪዥን ብዙ ነው የማመጣው።
በሬዲዮ ድራማ ድጋሚ
በቀጣይ 3 ዓመታት በጣም ብዙ ቴሌቪዥን ድራማ ታያላችሁ፣ ትመለከታላችሁ።
ኦ
ገና station አልመረጥኩም። እስቲ የምንመለከተው ነገር ነው። ግን የተዘጋጀሁባቸው including የተቋረጠው የማዕበል ዋናተኞች እንደ አዲስ ሙሉ በሙሉ እንደ አዲስ በጀት ሁሉ ተመድቦለታል እሱ።
የማዕበል ኦ
Wow!
ኦ
ስለዚህ እሱ ይታያል። እኔው ራሴን የማዘጋጀው፣ አልሰጥም ለማንም ሰው፣ ራሴን produce የማደርገው። ሌሎችም ድሮ እናንተ ያልደረሳችሁባቸው ትልልቅ የሬዲዮ ድራማዎች አሉ። እነ ፍቃዱ ተክለማርያም፣ ጀማነሽ ሰለሞን የተጫወቷቸው፣ እነ ቅርጫው ኮብላይ ምናምን ባሉ አሉ፣ በልጃገረዶች መንደርን ጨምሮ። እነሱንም ቴክኒካቸውን አስተካክዬ ለአሁኑ ትውልድ በቴሌቪዥን ላሳየው እፈልጋለሁ።
ኦ
እና ጉልበቴ ጥሩ ነው፣ እግዚአብሔር ይመስገን ደህና ነኝ አሁንም። ስለዚህ በብዙ ስራዎች እመጣለሁ። ለቀጣይ ጥቂት ዓመታት አብሬያችሁ ነኝ።
Wow
እኛም በጣም ነው ደስ የሚለን ኃይሉ ጸጋዬ። እንግዲህ በጥቂት ሰዓታት ብዙ ነገር ማንሳት ባንችልም የቻልነውን ግን አንስተናል። ምክንያቱም እንደሰራሃቸው ስራዎች እንዳለፍክበት ዘመን ከዚህ በላይ ማውራት እንችላለን እና ግን ሌላም ቀጣይ ጊዜያቶች ይኖረናል ብለን ተስፋ እናደርጋለን።
አዎ
ዛሬ ግን በቅዳሜን ከሰዓት እንግዲህ ከመግቢያችንም አንስተን ኪነ ጥበብ፣ ጥበብ፣ ቲያትር፣ የሬዲዮ ድራማ ስንል ቆየንና እንግዲህ ዛሬ ጸሐፊ ተውኔት ኃይሉ ጸጋዬን አቀረብነው።
አዎ
ጥሩ ቆይታ ነበረን። ኃይልሽ ስላከበርከን ስለመጣ በጣም አድርገን ነው የምናመሰግነው። ወደ ሌሎች የቅዳሜን ከሰዓት ዝግጅቶች አለፍን። አሁንም አብራችሁ
አብራችን ቆዩ።